ታላቁ የኢትዮጵያ ህዳሴ ግድብን በመገንባት ጨለማ ውስጥ ለሚኖሩ ኢትዮጵያውያን ብርሃን ከመስጠት አልፎ ተርፎ ለተለያዩ የልማት ተግባሮች በመዋል ይህንን ታላቅ ወንዝ እራትም መብራትም ለማድረግ ተይዞ የነበረው ራዕይ እውን ማድረጉ ቀጥሏል። ይህ የህዳሴ ጉዞ ለታችኛው ተፋሰስ ሀገራት ከመርገምት ይልቅ በረከትን ይዞላቸው የሚመጣ እንደሆነ በአርባ ምንጭ ዩኒቨርሲቲ የውሃ ምህንድስና ተመራማሪና መምህር ዶክተር አብደላ ከማል ተናግረዋል።
የህዳሴ ግድብ ግብጽና ሱዳንን በከፍተኛ እንደሚጠቅም ያውቃሉ። በደንብ ነው የሚያውቁት። ለምሳሌ አምና የምናስታውሰው ነው፣ የሁለተኛው ዙር ውሃ ሙሌት ሲሞላ ይመጣ የነበረው ውሃ ከፍተኛ በመሆኑ፣ even ህዳሴ ግድብ ላይ የተያዘው ውሃ እንዳለ ሆኖ በጣም ከፍተኛ ውሃ በመኖሩ ምክንያት ሱዳን ላይ የተፈጠረውን ጎርፍ የምናስታውሰው ነው። ስለዚህ ይህንን ጎርፍ ከማስቀረት አንጻር ብዙ ንብረት፣ ብዙ ህይወት ከሚጠፋባቸው እነሱ የማይፈልጉትን ውሃ እኛ ተጠቅመን እነሱም እኛም የምንጠቀምበትን means መፍጠርና የትብብር መንፈስን አብሮ ማስኬድ ሲቻል፣ እነሱ እኛ እንዳንጠቀም እኛን ይጎዳናል እያሉ የሚሄዱበት አካሄድ ትክክል እንዳልሆነ ይረዱታል ብዬ አስባለሁ።
ህዳሴ ግድብ ከዳር መድረሱ በኢትዮጵያ ገጠራማ አካባቢዎች የሚኖሩ እናቶችን ችግር ከማቅለል አልፎ በተፋሰሱ ሀገራት ላይ የሚደረገውን የድርድር አቅም ከፍ እንዲልና ተጽዕኖ ፈጣሪ እንድትሆን ማገዙንም ምሁሩ አክለው ያነሳሉ።
ቅድም የነገርኩሽ ውሃ በጣም ትልቁ ነገር ነው። ውሃ ማለት ፖለቲካ ነው። ውሃ ማለት ሀብት ነው። ውሃ ማለት ብልጽግና ነው። ምንም የማያጠያይቅ ነገር ነው። በጣም አደጉ የምንላቸውን ሀገሮች ማየት እንችላለን። ያደጉት ያላቸውን የውሃ ሀብት መንዝረው ለህዝቦቻቸው ጥቅም መዋል ሲችሉ ነው። ውሃ ምግብ ነው። ውሃ መብራት ነው። ውሃ ሁሉም ነገራችን ነው። አንድ ሀገር የውሃ ሀብቷን በአግባቡ ከተጠቀመች የ political influence ሷን በዛ ያህል ከፍ ይላል ማለት ነው። በቀላሉ ለመረዳት ያህል የህዳሴ ግድብ ሲሰራ የመጀመሪያው የውሃው ሙሌት ከመሞላቱ በፊትና ከተሞላ በኋላ፣ የሁለተኛው ዙር ከመሞላቱና ከተሞላ በኋላ፣ አንደኛው ተርባይን ስራ ከጀመረ በኋላ ኢትዮጵያ በውሃው ላይ የመደራደር አቅሟን ብናይ አሁን ላይ በጣም ከፍ አድርጎታል።
የኢትዮጵያ ህዳሴ ግድብ ህብረት ምን ያህል ኃይል እንዳለው በተግባር ያየንበትና ያስመሰከርንበት መሆኑንም አንስተዋል።
ህብረት ምን ያህል powerful እንደሆነ በህዳሴ ግድብ ሁላችንም ማየት እንችላለን። የህዳሴ ግድብ ከየትኛውም ገንዘብ ከሚረዳ organization የተገኘ ብድር ሳይኖር ኢትዮጵያውያን በራሳቸው አውጥተው ዓለም okay የኢትዮጵያ ህዝብ ይህንን መስራት የማይችሉ ህዝቦች ናቸው ብሎ ሲንቅ የነበረውን በተግባር ያሳየ ነው። ይሄ የሆነው እንግዲህ ህብረት ነው። አብሮ ተናቦ መሄድን የሚያሳይ ትልቅ ነገር ነው ብዬ አስባለሁ።
ኢትዮጵያ ድንበር ተሻጋሪ ወንዞች ያሉባት ሀገር በመሆኗ ውሃዋን እንዳትጠቀምና እንዳትለማ የሚፈልጉ ኃይላት ዘርፈ ብዙ የሽብር ተግባር ሲፈጽሙ እንደነበር የሚያነሱት ምሁሩ፣ ኢትዮጵያውያን ይህንን ከግምት ውስጥ በማስገባት አንድነትና ህብረትን ማጠናከር እንደሚያስፈልጋቸው አስገንዝበዋል።
ህዝባችንን ያለንን ሀብት ወደ ገንዘብ ቀይረን፣ ወደ ብልጽግና ቀይረን የኑሮ ሁኔታችንን ማሻሻል የምንችለው ሁላችንም ተናበን አንድ ሆነን ስንሰራ ልክ የህዳሴ አይነት ግድቦችን በጣም ብዙ መስራት እንችላለን ማለት ነው። ስለዚህ እነዚህን የህዳሴ ግድቦች መስራት በምንችል ሰዓት ደግሞ የህዝባችንም ኑሮ በዛኑ ያክል ይቀየራል ማለት ነው።
ኢትዮጵያ ጥረቷና ርብርቧ መልማት ነው። ኢንዱስትሪዎቿ የኃይል ያለህ እያሉ በኃይል እጥረት ሳቢያ ከማምረት አቅማቸው ከ50% በታች እያመረቱ ጨለማ ውስጥ የሚኖሩ በሚሊዮኖች የሚቆጠሩ ዜጎች ብርሃን እየናፈቁ፣ ብርሃንም ያገኙትም እየተቆራረጠባቸው፣ አንዳንዴም ፈረቃ ውስጥ እየገቡ በመኖር ላይ መሆናቸው የማይካድ እውነት በመሆኑ የግድቡን ዳር ማድረስ ትኩረት ሰጥቶ የሚሰራው ተግባር እንደሆነም ተወስቷል።